Hi፣ እንዴት ናችሁ? አንዴ አንዴ scroll እንዳታደርጉ። ስለ አንድ ወጣት ታሪክ ልንገራችሁ ብዬ ነው። አንድ ወጣት ስራ ፍለጋ ወደ አንድ ቀጣሪ መስሪያ ቤት ይሄዳል። መስሪያ ቤቱ የቃለ ምልልሶችን ጥያቄ ከጠየቃቸው በኋላ እና ብዙ ጥያቄዎችን ከመለሰለት በኋላ በመጨረሻ ላይ ቀጣሪው ይሄንን ወጣት አንድ ጥያቄ ጠይቀዋል። ሁሉንም ጥያቄ በትክክል መልሳል። በጣም ጎበዝ ነህ፣ በጣም experience አይቼዋለሁ። ግን ደሞዜ ስንት ይሆን? የአንተ ዋጋ ስንት ትላለህ ብሎ ይጠይቀዋል። ይህ ብርቱ ወጣት ሁሉንም ጥያቄ ያውቃል፣ ሁሉንም ጥያቄ መልሷል። ግን የራሱን ዋጋ ይህን ያህል ነው፣ የራሱ ለ commitment ኡ፣ ለ experience ኡ፣ ለትምህርቱና ለብቃቱ የሚገባ ክፍያ ይህን ያህል ነው ብሎ መመለስ አቃተው። ከዛ ቀጣሪው እሺ ያንተን ዋጋ አንተ ካላወክ አንድ ወር እንደዚሁ በነፃ ስራና ከአንድ ወር በኋላ የአንተን ዋጋ ስራህን አይቼ እኔ እነግርሃለሁ ብሎ አለፈው ይባላል። ወዳጄ፣ የአንተን ዋጋ ሰው አይገምትልህ። የተማርከው ምን ያህል እንደሆነ፣ ያወቅከው ምን ያህል እንደሆነ፣ ልምድህ ምን ያህል እንደሆነ የምታውቀው አንተ ነህ። ስለዚህ ለእውቀትና ለችሎታ፣ ለትምህርትና ለብቃት፣ ለዝግጅት ሌላ somebody ዋጋ እንዲያወጣልህ እንዳትጠብቅ። ደግሜ እኔም ልጠይቅህ፣ የአንተ ዋጋ ስንት ነው? የአንቺ ዋጋ ስንት ነው? ራስህን የምታስቀምጥበት value level ምን ያህል ነው? ይህን ጥያቄ ለራሴ assignment አድርገህ ውሰድ። ስለሰማኝ አመሰግናለሁ። መልካም ጊዜ።